ወደ case ኡ አልፋለሁኝ። Case ኡን ላንብብና ከዛም በኋላ ትምህርት በ case ኡ ላይ ተነስቼ አስተምራለሁ። Case ኡ የዛሬው case ያው ሶስተኛው ነው። የሚቀጥለው ሳምንት ያልቃል ብዬ አስባለሁኝ እንደ ጌታ ፈቃድ፣ ወይም የወዳኛው ሳምንት አራተኛው ሳምንት ላይ ያልቃል። Case ኡ እንደዚህ የሚል ነው። ይድረስ ለእርስዎ የሚተንፍሱ ፕሮግራም አዘጋጆች፣ የልቤን እንዲተነፍስ ይህን እድል ስለሰጣችሁኝ አመሰግናለሁ። ትዳሬ ሊፈርስ፣ ልጆቼ ሊበተኑ የገደል አፋፍ ላይ ደርሰናል። ይህም የሆነበት ምክንያት አንድ ቤት እየኖርን አንድ ቋንቋ እየተነጋገርን እኔና ባለቤቴ ምንም መግባባት አልቻልንም። ደጋግማ ምንም መግባባት አልቻልንም። ደጋግማ የምትለው ፍቅር ያለው ድራማ ላይ ብቻ ነው፣ ያንተ ወንድነት አይገባኝም ትላለች። ምን ማለት እንደው እኔም አይገባኝም። ጉድለቷን ደጋግሜ እነግራታለሁ፣ አትሰማም። ሁሉን ነገር የምትወስነው ከቤተሰቦቿ ጋር ተነጋግራ እርሷ ብቻ ነች፣ እኔ የለሁበትም። ከጋብቻ በፊት የጋብቻ ትምህርት አለመማሯ ነው መሰል ትንንሹ ነገር ሁሉ በቀላሉ ያበሳጫታል፣ ትብሰከሰካለች። ለምሳሌ ቤቱ ሳይጸዳ እቃ ሳይታጠብ ጠበቀኝ ብላ ቤቱን በእግሩ ታቆመዋለች። በተጣላን ቁጥር አንተ ለእኔ ስሜት አትጠነቀቅም ትላለች። የቤት መጽዳትና አለመጽዳት፣ የእቃ መታጠብና አለመታጠብ ከእርሷ ስሜት ጋር ይህን ያህል እንዴት እንደሚያያዝ ብዙ አይገባኝም። ደጋግማ በልጆቿ ፊት እንዳንተ አይነት ባል ለእነዚህ ሴቶች ልጆችን እንዳይገጥማቸው ፈራለሁ ትለኛለች። ይህን ያህል ምን እንደበደልኳት አይገባኝም። በእርግጥ በቤት ውስጥ ስፍራ ስለሌለኝና ራስም ስላልሆንኩኝ እንዲሁም አጥንት ከሚሰብረው ስድቧና ጭቅጭቋ የተነሳ ሚስት ሳትሆን ክፉ ጎረቤት መስላ ነው የምትታየኝ። ከዚህም የተነሳ ለፍቅር የሚሆነው ስሜቴ ሁሉ ለእርሷ ሞቷል። እንዲያውም በተቃራኒው ከእርሷ ይልቅ ግለ ወሲብ እመርጣለሁ። ባሳለፍናቸው 10 የትዳር ዓመታት 9ኙን ዓመታት ማለት ይቻላል በዚህ ልምምድ ውስጥ ነው ያሳለፍኩት። ልክ እንዳይደለው ባውቅም ምንም ማድረግ ግን አልቻልኩም። ፍቅር የለኝማ። ድሮም ቢሆን ቤተሰቦቿ ስለሚወዱኝና ስለምወዳቸው ይሉኝታ ይዞኝ እንጂ ከልቤ ወድጄ አይደለም ያገባኋት። እርሷም ቢሆን ቤተሰቦቿ ሳንሞት አያት አርጊን የልጃችን ልጅ ስመን እንሙት ብለዋት ለቤተሰቦቿ ስትልና በስህተት ከጋብቻ በፊት ስላረገዘች ከልቧ ሳትወደኝና ሳንጠናና በ6 ወራት እውቂያ አጣድፋ እንዳገባችኝ አውቃለሁ። ወደ ቤታችንም የሚመጡት የእርሷ ቤተሰቦች እንጂ የኔ ቤተሰቦች አይደሉም። አንዳንዴ አንተንም ዘርህንም አልፈልግምና ቤቴ እንዳይመጡ ትለኛለች። እኔም ቢሆን ከቤት 3 ጊዜ ወጥቼ ተመልሻለሁ። አንተን ማስታወስ አልፈልግም ብላ ከቤት በወጣሁበት ወቅት የኔና የእርሷን ቀለበት ሽንት ቤት እንደከተተችው ነግራኛለች። ችግራችንን ከኔና ከእርሷ ቤተሰቦች ውጪ ቤተክርስቲያን እንኳን አያውቅም። ምክንያቱም እኔ በዲቁና እርሷ በኳየር እናገለግላለንና ስማችን እንዲጠፋ አንፈልግም። አሁን ግን የምር ልንፋታ ጫፍ ላይ ደርሰናል። ሁለታችንም ፍቻ አንፈልግም፣ ግን አብረንም መኖር ደግሞ አልቻልንም። ባካችሁ ምከሩኝ፣ ምን ብናደርግ ይሻላል? ትዳራችንን እንዴት ማዳን እችላለሁ? ይላል። ይገርም ነው። በየቤቱ ብዙ ነገር አለ። ጥሩ፣ በዚህ ላይ ተነስቼ እኔ ትምህርት አዘጋጅቻለሁ እና ይሄን case ደግሞ የሚቀጥለው ሳምንት ወይም የወዳኛው እንዘጋለን ማለት ነው። ዛሬ ይቅርታ አድርጉልኝ፣ ያቤሎን ካገኘሁት ባስገባው ደስ ይለኛል። እሺ፣ መስመር ላይ አላገኘሁትም። የሽልማት ጥያቄውን አሁን ላቅርብ፣ እሱን እየጠበቅኩ ነበረ። የሽልማት ጥያቄውን እሺ፣ ያቤሎ እንግዲህ ይቅርታ ካለ ከመጋረጃ ጀርባ ጻፈው፣ ጥያቄውን ጻፍልኝ እና እንደዚህ የሚል ነው ጥያቄው። የሽልማት ጥያቄ ነው። ልቤ የሸፈተ ሰው እየሰረኩኝ ስንቱን አሳልፌ በዳሽ ተያዝኩኝ ነው የሚለው እና ያቤሎ ይጽፍላቸዋል። ልቤ የሸፈተ ሰው እየሰረኩኝ ስንቱን አሳልፌ በዳሽ ተያዝኩኝ ነው የሚለው። ዳሹን ሙሉ የሚል ነው። ዳሹ ላይ ህብርና ሰምና ወርቅ ያለው ቃል አለ። ህብረ ቃል ሰሙ ወርቁ ዳሹ ላይ ነው ያለው ሙሉ እና ያቤሎ ይጽፍላችኋል ብዬ አስባለሁ ካለ መስመር ላይ። እሺ፣ ዛሬ የማስተምረው እንደዚህ የሚል ቃል ነው። መጀመሪያ አርፍዳችሁ ለመጣችሁ ሰዎች ሰላም ለእናንተ ይሁን።
ይህ የቤተሰብ ፕሮግራም ነው። በጋብቻ ዙሪያ ላይ ነው እኔ ትምህርት የምሰጠው። እንደተለመደው ዛሬም የጋብቻ ትምህርቴን እቀጥላለሁ። ዛሬ የማስተምረው የጋብቻ ትምህርት ርዕሱ እንደዚህ የሚል ነው። የሚክስ እንጂ የሚከስ ኑሮ እንዳንኖር የሚረዱ ስድስት ቁም ነገሮች የሚል ነው። የሚክስ፣ አንዳንድ ጊዜ የሚከስ ኑሮ እንኖራለን። ብዙ ቤት ይከሳል። የሚከስ ነው። ጋብቻው ራሱ ይከሳል። ህሊናችን ይከሰሳል፣ ይከሰናል። በቃ በማያስደስት ሁኔታ እንኖራለን። ከዚያ እንዴት እንወጣለን የሚል ነው። በነገራችን ላይ እኛ የምናቀርበው በዚህ ላይ case ኡንም እንደሰማችሁት ሰዎችን ከችግር ለማውጣት ነው። ክፉ ነገር ስትሰሙ ስትሰሙ ትዳር እንዳትጠሉት። መልካም ትዳር ያላቸው አሉ። በጣም ብዙ መልካም ትዳር ያላቸው፣ ግን ያን ሁሉ ከምናወጣ በመጥፎ ሁኔታ ወይም ባለማወቅ ወደ ትዳር ወጣቶች እንዳይገቡ እነሱን ለማስተማር፣ እንደገና ደግሞ በችግር ውስጥ ያሉትን ለማውጣት ነው የምናቀርበው። እና በጎ ትዳሮች እንዳሉ እኛም አልዘነጋንም፣ እናንተም እንዳትዘነጉ። እሺ፣ የሚክስ እንጂ የሚከስ ኑሮ እንዳንኖር የሚረዱ ስድስቱ ቁም ነገሮች ምንድን ናቸው የሚል ነው። አንደኛ፣ በይሉኝታ ወይም በይሁንታ ተይዘን ወደ ጋብቻ አለመግባት ነው። በይሉኝታ ወይም በይሁንታ ተይዘን ወደ ጋብቻ አለመግባት ነው። መስመር ላይ አቤሎ ካለ ይጽፍላችኋል። አለዛ ጆሲን እያየሁት ነው። ጆሲም ይጽፍላችኋል። አንደኛ እንግዲህ የሚክስ እንጂ የሚከስ ኑሮ እንዳንኖር የሚረዱ ስድስቱ ቁም ነገሮች የሚል ነው። የኔን አማርኛ ለመጻፍ አንድ ፊደል miss ካረጋችሁ ትርጉሙ ሁሉ ነው miss የምታረጉትና ተጠንቅቃችሁ ጻፉ የምትጽፉ ሰዎች። አንደኛ፣ በይሉኝታ ወይም በይሁንታ ተይዘን ወደ ጋብቻ አንግባ። አይታችኋል። እዚህ ላይ case ኡ ምን ይላል? ፍቅር የለኝም፣ ድሮም ቢሆን ቤተሰቦቿ ስለሚወዱኝና ስለምወዳቸው ይሉኝታ ይዞኝ እንጂ ከልቤ ወድጃት አይደለም ያገባኋት ይላል። ይሄ አሁን ያነበብነው case። በይሉኝታ ወይም በይሁንታ ወደ ትዳር አትግቡ። ይሆናል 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 ይሆናል፣ ወደፊት ይሆናል፣ ወደፊት ይቀየራል እያላችሁ አይደለም መግባት ያለባችሁ። አንዲት ልጅ ምን አለች? በትዳሬ በጣም አዝናለሁ አለች። ምን ነው አልኳት። መጀመሪያም አምኜበት አይደለም የገባሁት፣ ቤተሰቦቼ በእኔ ጥሎሽ ስለበሉ የእነሱን ዕዳ ለመክፈል ነው የገባሁት አለች። ይሄ ተገቢ አይደለም። አንዳንድ ቤተሰብ ጥሎሽ ይበላል ቀድሞ፣ ወይ ውለታ ይዋልለታል። ሀብታም የሆነ ሰው ቤታች በአዲስ ቤት ገዝቶ ይሰጣቸዋል ልጅቷን ለማግኘት። ይሄ ውለታ በልጃቸው ለመመለስ ይፈልጋሉ። ወላጆች እንደዚህ አታርጉ። ይሄ ለእናንተም ዘመናችሁ ሁሉ አይመቻችሁም፣ ህሊናችሁ ይወቀሳል። እሷም አይመቻትም ወይ ትዳሩ ይፈርሳል። በኋላ እኮ ትዳሩ ሲፈርስ ያ ሰውዬ መልሶ የእናንተ ጠላት መሆን ነው። ጠላት ገዛችሁ ማለት ነው በልጃችሁ። ስለዚህ እንደዚህ መሆን የለበትም። በይሉኝታና በሁኔታ ይገባሉ። እና በትዳሬ ደስተኛ አይደለሁም ማለት እንደዚህ በገንዘብ ካስገባኝ በኋላ አሁን እኔ እንደ ሰራተኛ እንኳን ክብር የለኝም ነው የምትለው። ቤቱ ሙሉ ሆኖ ክብር የለኝም። ለምሳሌ በወለድኩ ምሽት አለች፣ በወለድኩ ማታ ሰክሮ መጣ፣ ከጓደኞቹ ጋር ሄዶ ሰክሮ መጣ አለች፣ በወለድኩ ማታ። ስለዚህ ሌላ ሰው ነው እኔን ከሆስፒታል ወደ ቤት ያመጣኛል። ምክንያቱም በይሉኝታና በይሁንታ ነው ወደዚህ ጋብቻ የገባችው። በዚህ ሁኔታ ገብተው ደስታ የራቃቸው፣ ጥላቻ ያነቃቸው ብዙ ትዳሮች አሉ። በይሁንታና በይሉኝታ ገብተው ማለት ነው። በይሁንታና በይሉኝታ አትግቡ። ወደ ትዳር ውስጥ በፍጹም አትግቡ። አንዳንድ ቤተሰቦች ለልጃቸው ወላድ ነች፣ የወላድ ዘር ናት እከሊት፣ ወላድ ነው የነሱ ዘር ወላድ ነው፣ ስለዚህ እሷን አግብተህ ውለድ ብለው በቃ እንትን ይላሉ። ሐሳብ መስጠት ሌላ ሆኖ ሳለ ግን ያስገድዳሉ። በቃ አለበለዚያ መቃብሬ ላይ እንዳትቆሚ፣ መቃብሬ ላይ እንዳትቆም ይላሉ። ደግሞ እኮ ቶሎ አይሞቱም። ራሱ ወይ ልጆቹ ይሞታሉ፣ በዚህ አረው ይሞታሉ። መቃብሬ ላይ እንዳትቆም ይላል አንዳንድ ሰው። እንደዛ ይባላል። ይሄ ከብት ይመስል ወላድ ነች መሲና ነች፣ ወላድ ነች፣ የከሌ ዘር ወላድ ነች፣ ከሊትን አግባ፣ እሷን ካላገባ እኔ አይንህም በአይኔ ማየት እፈልጋለሁ፣ ዘሬን ማየት እፈልጋለሁ የሚሉ አሉ። በፍጹም። አንዳንዶቹ ደግሞ እኔ ሀብታም ነኝ ቶሎ ልውለድ ብለው የሚገቡ አሉ። ልውለድ። አንዳንድ ሴቶች ደግሞ ሳላገባ እድሜ ሄደ፣ menopause ውስጥ መግባቴ ነው። ስለዚህ የእግዚአብሔር ፈቃድ ባይሆንም ልግባና ከወለድኩ በኋላ እወጣለሁ፣ ወይም ዓለማዊን አግብቼ በቃ እወጣለሁ፣ ተዋለሁ ትዳሩን የሚሉ አሉ። እግዚአብሔር ይቅር ይበላችሁ። እንደዚህ አይነት ትዳር የለም። ይሄ ትዳር ሳይሆን አዳር ነው። ይሄ አዳር፣ ለአንድ ቀን አዳር፣ ዝሙት ብቻ ወልጄ እወጣለሁ ትዳር ሳይሆን አዳር ነው። ትዳር እስከ ሞት እንጂ እስከ መፋታት ወይም ልጅ እስከ መውለድ አይደለም። ትዳር እስከ መውደድ እስከ መጨረሻ ነው እንጂ ልጅ እስከ መውለድ አይደለም። ስለዚህ በይሉኝታ ወይም በይሁንታ ተይዘን ወደ ጋብቻ እንግባ። ተይዘን ከገባን እየካሰን ሳይሆን እየከሰሰን ነው የምንኖረው ማለት ነው። ሁለተኛው ጋብቻን ለብቀላና ለባቄላ ብላችሁ አትጀምሩ። ይሄን አማርኛ በደንብ ጻፍ ያቤለው። ጋብቻን ለብቀላ እና ለባቄላ ብላችሁ አትጀምሩ። ለባቄላ ያልኩት ለገንዘብ ለሀብት ለማለት ነው። አማርኛው ስለሚሄድልኝና በደንብ እንድትይዙት ስለምፈልግ። ብቀላ ያልኩት ደግሞ ለመበቀል የሚገቡ አሉ። ለምሳሌ እጮኝነት ጀምሮ break ያደረገ ሰው፣ ያደረገ ወጣት እሱ break አድርጎ አብሮ አደጉ ጓደኛው ከ2 ዓመት ከ3 ዓመት በኋላ break ማድረጋቸውን አረጋግጦ እጮኝነት ጀመረ ከሷ ጋር። ከዛም በኋላ ይሄኛው ተመልሶ መጣ። እንዴት አብሮ አደጌ ጋራ ትሄዳለች? ይሄንን አከሽፈዋለሁኝ በማለት ስለዚህ አግብቼ ፈታታለሁኝ እሱን በቀላለሁ ብሎ ያንኛው ትክክለኛ ፍቅር ያለው ልጅ ማለት ነው። የሰፈሩ ደግሞ ቤተሰቦቹ ምን ይላሉ? አንተ አሰደብከን፣ የነ ከሌ ልጅ ትቶ የከሌ ልጅ አገባት ሊባል እኮ ነው፣ አሰደብከን ሲሉት ጸባዩን አሳምሮ በቃ ባለፈው አጥፍቻለሁ፣ ይቅርታ አድርጊልኝ፣ በጣም አጥፍቻለሁ፣ አንቺ ልክ ነበርሽ እና በቃ እንደገና እንታረቅ ብሎ በቃ ያው የሴትን ልብ እንዴት እንደሚወሰድ አንዳንድ ወንድሞች ያውቃሉ። ይሄ አፈጩቤ አፈቂቤ ልበጩቤ አይነት ወንድሞች አሉ። ይቅር ይበላቸው። አውቀው አፋቸውን ቂቤ አርገው ልባቸውን ጩቤ አርገው የሚጎዱ በኋላ ማለት ነው። እንደዚህ አይነት ወንድሞችም እህቶችም አሉ። በተለይ ወንድሞች ተጠንቀቁ። እሷ ልብህን ባታይ የእሷ አምላክ ልብህን ያውቃል። ከእግዚአብሔር መደበቅ ራሳችን አንችልም። ስለዚህም በቃ ጓደኞቹ፣ ቤተሰቡ፣ እህቶቹ፣ ወንድሞቹ ሁሉ አሰደብከን ሲሉት በቃ ይቅርታ ብሎ ገባ። እሷም ስለምትወደው ይቅርታ ብላ እሺ ብላ ገባች። ተጋቡ። ከዛ ፈታት። እሱ ዋና ዓላማው ለብቀላ ነው። ያንን አብሮ አደጌን እንዴት ትይዛለች ብሎ ለብቀላና ለባቄላ ብላችሁ ወደ ትዳር አትግቡ። ወደ ትዳር አትግቡ። በዚህ መንፈስ የገቡ የሰርጉ ቀን የሰርጉ እቃ ሳይመለስ እነሱ ይመለሳሉ። ሰው አባትና እናት ለመልስ ሲጠብቅ ከነባልየው ራሷ ትመለሳለች ብቻዋን። ያ ማለት የሰርጉ እቃ ሳይመለስ ልጅቷ ተመለሰች ማለት ነው። ምን አይነት ዘመን ነው? እንደዚህ አይነት አለ። በተጋቡ በማግስቱ ወደ ቤታቸው የሚሄዱ፣ በሶስተኛ ቀን የሚሄዱ ጮሌ ብቻ ሳይሆን ጩልሌ የሆኑ ሰዎች ማለት ነው። እግዚአብሔር ከዚህ ይጠብቃችሁ። ስለዚህ ጋብቻን ለብቀላና ለባቄላ ብላችሁ አትጀምሩ፣ አትጀምሩ። ስለዚህ እኔ የምመክረው ከኛ ጋር ተማሩ። ከኔ ትምህርት የተማሩ ከ90% በላይ ሳይፋቱ ይኖራሉ። ይህን በእርግጠኝነት ነው የምነግራችሁ። እስካሁን በ20 ዓመት እንዳየሁት የጋብቻ ትምህርት በትክክል ተምረው የእግዚአብሔርን ፈቃድ አውቀው ወደ ጋብቻ የገቡ ወጣቶች ከ90% በላይ ሳይፋቱ ይኖራሉ። ስለዚህ ተማሩ። አሁን ለምሳሌ በዚህ ጊዜ class እየሰጠሁ ነው ያለሁት። አሁን ሞልቷል። ግን የ record class ደግሞ ለመጀመር አስባለሁ። Record ኡን መውሰድ ትችላላችሁ። ስለዚህ በ record ኡ መማር ትችላላችሁ። ምን ማለት ነው? ዋና class ኡ በ live እየተያየን አስተምራለሁ። ነገር ግን በ record ደግሞ እኔ record ኡን እልክላችኋለሁ ባላችሁበት ቦታ በእናንተው ሰዓት ከስራ ስትመጡ በሚመቻችሁ ሰዓት በዚያው ሳምንት ውስጥ የባለፈውን ትምህርት ትማራላችሁ። Record የሆነውን ያው እንደዚሁ እኔ እንደማስተምረው ማለት ነው። ልዩነቱ ጥያቄ ብትጠይቁ እዚያ ላይ መልስ አልሰጥም፣ ምክንያቱም እኔ የለሁም በዛን ጊዜ ተኝቼ ሊሆን ይችላል። Record ነውና። ግን ሌላ ጊዜ በስልክ ደግሞ እንገናኛለን። ስለዚህ የ record class መውሰድ ትችላላችሁ። ዋናዎቹ class ኡን ይወስዳሉ፣ እናንተ ደግሞ record ኡን ትወስዳላችሁ። ስለዚህ ልትመዘገቡ ትችላላችሁ። ስልኬን በ inbox እሰጣችኋለሁኝ እና በ inbox አግኙን መማር የምትፈልጉ ሰዎች ማለት ነው። ነገር ግን ሶስተኛው ዙር July ላይ ስለሚጀመር ለዚያም መመዝገብ ትችላላችሁ። ግን እስከዚያ አልቆይም። Record ኡን እየወሰድኩ መማር እፈልጋለሁ በ record ኡ ለምትሉ ደግሞ record ኡን ባላችሁበት በቀላል ሁኔታ እልክላችኋለሁ፣ ትማራላችሁ። ስለዚህ ተማሩ፣ ከምትማረሩ ተማሩ፣ እየተማራችሁ ግቡ። ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም፣ አይደለም። ስለዚህ ይሄ ነው የሁለተኛው። ጋብቻን ለብቀላ እና ለባቄላ ብላችሁ አትጀምሩ። አንዳንዶቹ ሀብት ለመውረስ ብለው ይገባሉ፣ ከዚያ ይፈታሉ። ሁለተኛና ሶስተኛ የሚፋቱ አሉ። በነገራችን ላይ አንድ ከፈታችሁ ሁለተኛ ላይም ልምድ ይኖራችኋል፣ ትፈታላችሁ። ሶስተኛም ላይ የባሰ ልምድ experience ትሆናላችሁ። ከዚያ አእምሮ ይደነዝዛል፣ የመንፈስ ቅዱስ ወቀሳ ይቀርና በቃ ዋና ፈች ሆናችሁ record እየበጠሳችሁ ትሄዳላችሁ ማለት ነው። እና ይሄ ልክ አይደለም። እዚህ አሜሪካን ሀገር አንዱ ከኢትዮጵያ ያመጣል። በመሰረቱ ኢትዮጵያ ለረፍት ሄዶ ሚስት አግብቶ መምጣት አደገኛ ነው። በ15 ቀን እረፍት መቼ ተዋውቀህ ነው ከሷ ጋር ተጋብተህ የምትመጣው? በአንድ ወር እረፍት መቼ ተዋውቀህ ነው? በአንድ ወር እረፍት በቃ የሚያዘጋጁ አሉ፣ የሚያስተዋውቁ አሉ። በቃ በጣም ጥሩ ናት እንደዚህ እንደዚህ በሚል ዲስኩር እና ሄዶ አግብቶ መጣ። ከዛ እዚህ መጣች። እዚህ ሲኖሩ ተፋቱ፣ ወዲያው ተፋቱ። ከዛ በቃ ተፋታ፣ ሌላ ጓደኛው አገባት። እሷ ተናዶ ጓደኛውን ለመበቀል ሌላ ደግሞ ኢትዮጵያ ሄዶ ለረፍት እንደዚሁ ደግሞ ከ2 ዓመት በኋላ ይሄኛውን case ከጨረሰ በኋላ አግብቶ መጣ። እሱም ቆየና እንደዚሁ እንደገና ደግሞ እዚህ መታ ተፋቱ። እንግዲህ ሰውየው የራሱን ባህሪ ይኖረዋል። እና አንድ ጓደኛ ወሰዳት እሷን። በመሰረቱ እንዴት የጓደኛን ጓደኛ ይወስዳል? ያስታርቃል እንጂ። ጥሩ ባህል አለን፣ ጥሩ ethics አለን እኛ አበሾች በእውነት ፈሪሃ እግዚአብሔር አለን በማንኛውም እምነት ውስጥ ቢሆን። እንዴት የጓደኛን ጓደኛ ይወስዳል? ማስታረቅ ነው እንጂ መምከር ነው እንጂ። ግን ይወስዳሉ። ሰውየው በአጠቃላይ 3 ጊዜ ተቀማ። በአራተኛው ሁለተኛ ሴት አላመጣም፣ ሁለተኛ ጓደኞቼ እንደዚህ እያደረጉ ብሎ ለዚህ ለአንዱ ጓደኛው ላላገባው ሲነግር ይሄኛው ጓደኛው እንደዚህ አለ፣ ድሮ ምን ሰው አይወጣልኝ የኔ ተራ ሲደርስ ነው የማታመጣው ከኢትዮጵያ ብሎ ደግሞ እሱም ቀለደበት። የኔ ተራ ሲደርስ ነው የማታመጣው አለ። እሱም ሊወስድ ወረፋ ይዟል ማለት ነው። ምን አይነት ዘመን ነው ይሄ? ተገቢ አይደለም። ይሄ ጨዋታ ይመስላል እንጂ እውነት ነው። ቀልድ ይመስላል እንጂ እውነት ነው። እንደዚህ የሚያደርጉ አሉ። የጓደኛቸውን ይወስዳሉ። ሰው ብዙ ዋጋ በከፈለው ማስታረቅ ሲገባቸው እና ይሄ በመጽሐፍ ቅዱሳችንም ነውር ነው፣ በእግዚአብሔር ቃል ላይ ነውር ነው፣ በባህላችንም ነውር ነው። ስለዚህ ተማሩ። ሾፌር ለመሆን ሳትማሩ license አይሰጣችሁም። ስለዚህ መጀመሪያ ከማግባታችሁ በፊት ተማሩ፣ ተማሩ። ሶስተኛ የሚክስ እንጂ የሚከስ ኑሮ እንዳንኖር የሚረዱ ሶስተኛ በደቦ ሰርተን እንጂ በጉቦ በልተን አንደግ። በደቦ ሰርተን እንጂ በጉቦ በልተን አንደግ። ደቦ ማለት በማህበር መስራት፣ በጋራ መስራት ደቦ ይባላል። አንዳንድ ቦታ ጅጌ ይሉታል፣ አንዳንድ ቦታ ደቦ ይሉታል፣ አንዳንድ ሀገር ወንፈል ይሉታል። ወንፈልም ይሁን ደቦም ይሁን ማነው ደቦም ይሁን እንዲሁም ጅጌም ይሁን በጋራ መስራት ማለት ነው። ስለዚህ በጋራ ሰርተን እንደግ እንጂ በግል ቀምተን ማደግ የለብንም። ወይም ደግሞ በደቦ ሰርተን እንጂ በጉቦ በልተን አንደግ። ባልና ሚስቶችን ልምከራችሁ፣ አንዳችሁ ሌላችሁን ጠብቁ። ባልሽን ጠብቂው፣ ጠብቂው። እንዴት ነው የምትጠብቂው? በየሳምንቱ በግ የሚገዛ ከሆነ፣ በየወሩ በግ የሚያርድ ከሆነ ደሞዙ ትንሽ ከየት አምጥቶ ነው? ጉቦ እየበላ ሊሆን ይችላል። ጠብቂው ባልሽን። አለበዛ አንድ ላይ ነው ቂልጦ የምትወርዱት በኋላ እስር ቤት አንድ ላይ ሁለታችሁም፣ አንቺም እሷ። ሐናና ሰጲራ መሬት ሽጠው ዋሹ። ምን አለ ባልዮ ሲዋሽ ሚስትየዋ no አትዋሽ ብትለው ኖሮ አይሞቱም ነበር። ሁለቱም ድፍት አሉ። በቃ ሁለቱም እግዚአብሔር እንጂ ሰውን አላሻችሁም፣ መንፈስ ቅዱስን አላሻችሁም አላቸው የእግዚአብሔር መንፈስ። ሁለቱም ሞቱ። ስለዚህ አንዳችሁ ሌላችሁን ጠብቁ። ሲዋሽ ጠብቂው። ተው honey አትዋሽ፣ ተው ተው፣ ጥሩ አይደለም፣ ተይ አትዋሽ honey ብለህ ጠብቃት፣ እርዳት። አንዱ የፍቅር መግለጫ ነው ይሄ። ከ30 እስከ 40 ሺህ ፊርማ የሚጠይቁ ሰዎች አሉ እዚህ አሜሪካን ሀገር። ሚስቱን ፈቶ ማለት የምር አይደለም፣ ማለት አብረው ነው የሚኖሩት፣ ግን በህግ ፈቶ እዚህ ለመፈረም ሌላ ሴት ለመፈረም green card ልታገኝ ለመፈረም 30,000 ብር የሚጠይቁ አሉ። አሁን እስከ 40,000 ብር እየደረሰ $40,000 $30,000 የሚቀበሉ አሉ። ምክንያቱም በ system ኡ ሚስቱን ይፈታል መጀመሪያ። ከፈታ ከ2 ዓመት 3 ዓመት ይቆይና በቃ ይሄ ቢዝነስ የሚያደርጉ አሉ። እንደዚህ ስሙ፣ በላባችን ሰርተን እንጂ በእንደዛ አይነት ተልካሻ ነገር ውስጥ ለማደግ አትሞክሩ። የህሊና ወቀሳ ነው። የሚክስ ሳይሆን የሚከስ ኑሮ ነው የምትኖሩት። የሚከስ ኑሮ ነው የምትኖሩት። Low income ለማግኘት ሲሉ ትዳራቸውን የሚያቋርጡ አሉ። Low income መንግስት ትናሽ ቅናሽ ቤት እንዲሰጣቸው በቃ እንፋታ ይላሉ። አብረው ነው የሚኖሩት እኮ ግን ተፋተዋል። በመንግስት record ኡ የሚያሳየው ተፋተዋል። እከሌና እከሌ ታምራትና ታምርነሽ divorced ነው የሚለው። በቃ divorce አድርገዋል፣ ግን አብረው ይኖራሉ እና የመንግስትንም እርዳታ ያገኛሉ። ስማ፣ ለእውነት ኑር፣ የሚያኖርህ የእውነት አምላክ አለ። መኖሪያህ የዘላለም አምላክ ነው። መኖሪያሽ የዘላለም አምላክ ነው። በደቦ ሰርተን እንጂ በጉቦ ወይም በተልካሻ ነገር አንደግ። በጉቦ በልተን አንደግ። ይሄ ሶስተኛው ነው። አራተኛው በትዳራችን ራስና እግር አይደናገር ብያለሁ። በትዳር ስንኖር ራስና እግር አይደናገር። ራስ ማን ነው በቤት ውስጥ? መጽሐፍ ቅዱስ ራስ ባል እንደሆነ ነው የሚናገረው። ራስ ነገር ግን ራስ አይደለም ሰውየው፣ እግርም አይደለም ሰውየው። ምንድን ነው? አየር ላይ የተንሳፈፈ ነው። አየር ላይ የተንሳፈፈ ነው። ትግል ላይ ነው ያለው ሰውየው። ሴትዮዋ ትግል ላይ ነው ያሉት። ልክ እንደ ገዢው ፓርቲና ጎምዢው ፓርቲ። ገዢው ፓርቲ አለ፣ ጎምዢው ፓርቲ ደግሞ ገዢውን ለማሸነፍ ይጎመዣል በብዙ ነገር። እውነት ነው የሚያሸንፈው። ለእውነት ኑር። ለእውነት ከኖርክ ታሸንፋለህ። ራስ ማለት ምንድን ነው? ራስ ማለት ዝቅ ያለ ትሁት የሆነ ሚስቱን የሚወድ ልጆቹን የሚወድ የሚረዳ ነው እንጂ የሚጎዳ አይደለም። ለሷ የ1998 መኪና ሞዴል መኪና እየገዛ የ2000 ሞዴል መኪና ለሚስት ገዝተህ ለአንተ የ2019 የ2018 ማሳጅ የሚያደርግ መኪና ከገዛ እንዴት አድርጋ ነው ራስ የምታደርግ አንተን? እግርም አድርጋ መቀበሏ በጣም ጥሩ ሴት ናት። ማሳጅ የሚያደርግ መኪና ይገዛሉ። መጥፎ message ለሚስቱ ያስተላልፋል ያ መኪና። እሱ መኪናውን ባየሽ ቁጥር ታዝናለች። የእሷን መኪና ባየሽ ቁጥር ታዝናለች። በየመንገዱ እየቆመ emergency 911 ትደውላለች። እሱም አይደርስም። ግን ቤት መጥቶ ራስ እኔ ነኝ ይላል። ራስና እግር አይደናገር ብያለሁ። ራስ ከሆንክ የራስነት ኃላፊነትን መወጣት አለብህ። ራስ የሁሉ መሪ ነው። ሁሉን በፍቅር ይቀበላል። ክርስቶስ የቤተ ክርስቲያን ራስ ነው፣ ሞቶላታል። ከሱ ጋር ነው የተወዳደርከው። በእውነት ነፍስን ትሰጣለህ ለሚስትህ? አረ ነፍስ ቀርቶ ጊዜህን በሰጠህ፣ አረ ጊዜህንም ገንዘብህንም በሰጠህ። ስለዚህ ራስና እግር አይደናገር። ለምንድነው ባል የሚስት ራስነትን የማትቀበለው? ተግባሩ ነው እንድትቀበል የማያደርጋት ተግባሩ ነው። ተግባርህ መልካም ይሁን ለማለት ነው። በጋራ ውሳኔ አብራችሁ ወስኑ። በግል ወስነህ እኔ ራስ ነኝ ብለህ ሪፖርት ብታደርግ ራስነትን አትቀበልም። ለዚህ ደግሞ መማር ያስፈልጋል። በነገራችን ላይ የጋብቻ ትምህርት ለመማር ሰው በጣም ናቅ ያደርጋል። ስሙ፣ ሁለት ዲግሪም ቢኖርህ ሁለት ማስተርስም ቢኖርህ ስለ ጋብቻ አይደለም የተማርከው፣ ስለ field ኡ ነው የተማርከው። ለምሳሌ ዶክተር ሆነ ስለ ዶክተር፣ ስለ amoxicillin፣ ስለ Tylenol፣ ስለ ቀዶ ጥገና ነው የተማርከው እንጂ field ኡ ስለ ጋብቻ አይደለም። እዚያ ውስጥ ቀኑን ሁሉ ስትማር የዋልከው ስለ ጋብቻ አይደለም። ስለዚህ ራሱን የቻለ ዶክተሩ ስለ ጋብቻ መማር አለበት። ከማግባቱ በፊት ስለ ጋብቻ ጥንቅቅ አድርጎ ዶክተሩ መማር፣ ኢንጂነር ብትሆን ስለ መንገድ ቅየሳ ነው የተማርከው። ስለ passive volcano እና ስለ active volcano ነው የተማርከው እንጂ ስለ passive marriage እና ስለ active marriage አልተማርክም። ስለዚህ በትዳር ውስጥ passive marriage እና active marriage የሚባሉ አሉ። እሱን መማር አለብህ። ያንን active volcano እና passive volcano ን ቁጭ አድርገህ ለስራ ነው እሱ። ኢንጂነር ስለ ጋብቻ መማር አለብህ።
አንዳንድ ሰው በቃ ዲግሪ አለኝ እኔ ትልቅ ሰው ነኝ አልማርም ይልና እየተማረረ ይኖራል። እየተማረረ ራሱ ሰርቲፊኬቱ የሚያሳየው እኮ እሱን ነው። ሰርቲፊኬቱ የሚያሳየው ይሄ የጋብቻ ሰርቲፊኬት እና የዓለሙ ሰርቲፊኬት 4 ዓመት ተምረህ ዶክትሬት ወይ 7 ዓመት ተምረህ ዶክተር ትሆናለህ። ሰርቲፊኬቱ የሚሰጥህ መጨረሻ ላይ ነው ከተማርክ በኋላ። የጋብቻ ሰርቲፊኬት የሚሰጥህ ግን መጀመሪያ ነው። መጀመሪያ ነው ሰርቲፊኬቱ። ፓስተሩ፣ ቄሱ መጀመሪያ ሰርቲፊኬቱን በቅዱሱ በእግዚአብሔርና በቅዱሳን ፊት ሰርቲፊኬቱን ይሰጣሉ። መጀመሪያ ምን ማለት ነው? ሳትመረቅ በጋብቻ ውስጥ ተመርቆ መውጣት የሚባል የለም። እየተማርክ ኑር ተብለህ ነው። በቃ እየተማርክ ኑር፣ እዚያው ነው የምትማረው ተብለህ ነው። መጀመሪያ ስትመረቅ ነው ሰርቲፊኬቱ ስታገባ ነው የሚሰጥህ። ስለዚህ የተለያየ ነው። ሌላው ትምህርት፣ ሌላው አካዳሚ ስጨርስ ነው ሰርቲፊኬት የሚሰጥህ። ጋብቻ ግን ስትጀምር ነው። ለምን? እየተማርክ ኑር ተብለህ ማለት ነው። ስለዚህ እየተማራችሁ ኑሩ። ሁሌ ተማሩ፣ ሁሌ ተማሩ። ቤተክርስቲያን የጋብቻ ትምህርት አለ ስትል ኑ ቶሎ ተማሩ። ከምትማረሩ ተማሩ። እና በጣም ጥሩ ነው እሱ። አየህ፣ ስለ ኪኒን ነው የተማርከው፣ ስለ volcano ነው የተማርከው፣ ስለ ጠፈር፣ ስለ astronomy፣ ስለዚህ ስለ ጋላክሲ፣ ስለዛ ነው የተማርከው። ስለ marriage መማር አለብን፣ መማር አለብን። ስለዚህ ዶክተር፣ ኢንጂነር፣ በጅሮንድ፣ ቄስ፣ ፓስተር ሁሉም ማግባት በፈለገ ጊዜ የ6 ወር ትምህርት መማር አለበት። At least 6 ወር ጊዜ ሰጥቶ በደንብ ስለ communication፣ ስለ መግባባት፣ ስለ ግራ የሚያጋባ ነገር፣ ስለዚያ ሁሉ መማር አለበት። ስለ ፍቅር መማር አለበት። ስለ ሁሉ ነገር መማር በጣም ጥሩ ነው። በጣም ጥሩ ነው። አየህ፣ 50 60 ዓመት ለምትኖረው ትዳር 6 ወር መስጠት ያቅትሃል እንዴ? 7 8 ዓመት 10 ዓመት እኮ ተምረሃል እኮ፣ ሌላ እውቀት እኮ አግኝተሃል። 6 ወር እንኳን እንደው መስጠት ያቅትሃል? አብራችሁ ቁጭ ብላችሁ ተማሩ፣ ተነጋገሩ፣ ጥያቄ ጠይቁ አብራችሁ። ይሄ በጣም ጥሩ ነው። እኔ ደግሞ ፈቃደኛ ነኝ ለማስተማር። ልታገቡ አንድ ወር ሲቀራችሁ፣ 2 ወር ሲቀራችሁ ከፓስተሮቻችሁ ጋራ ከቤተክርስቲያናችሁ መሪዎች ጋር ተነጋግራችሁ ፓስተር ደሞዝ እንዲያስተምረን እንፈልጋለን ካላችሁ እነሱ ከመሰከሩ እነሱ ከደወሉልኝ አስተምራለሁ። የምትጋቡትን ማለት ነው። ግን አይ ዝም ብዬ ደግሞ ለብቻዬ በዚህ በ class ወስዳለሁ ካላችሁ ማንም እንዲደውል ወይም ስለእናንተ ምስክርነት እንዲሰጥ አያስፈልገኝም። በፈቃደኝነት እኔ ሸክሙ አለኝ፣ መማር እፈልጋለሁ፣ ማወቅ እፈልጋለሁ፣ ራሴን ለማዳን ወደፊትም አማካሪ ለመሆን ልጆችን ለማሳደግ ባሌን በደንብ ለመያዝ ሚስቴን በደንብ ለመያዝ መማር እፈልጋለሁ የምትሉ ደግሞ ማንንም ምስክርነት መጠየቅ አያስፈልጋችሁም። ቀጥታ በእኔ ስልክ ደውሉ። 720-589-4258። ያቬሎ ወይም ጆሲ ወይ ደግሞ አንዳቸው ይጽፉላቸዋል፣ ወይ ደግሞ ረቂቅዬ ካለች ወይ ፀሐዬ ወይ ሀና አንዳቸው ጻፉላቸው የኔን ስልክ 720-589-4258 ደውሉ፣ ተማሩ፣ ተማሩ። አንዳንዶች እንደዚህ ይላሉ፣ አባቶቻችን ሳይማሩ ነው ያገቡት፣ እናቶቻችን ሳይማሩ ነው ያገቡት ይላሉ። ስማ፣ ጊዜው መማር ይጠይቃል። ድሮ የዋህ ዘመን ነው። የኔ እናት አባቴን እሶ እያለች ነው የምትጠራው። መጡ እሳቸው እያለች ከሩቅ ሲመጣ ሮጣ ትገባለች። አሁን አየህ እንደዚህ አይደለም። አየህ አንተ ነህ አቅፈህ ደግፈህ የምታስገባው ሚስትህን። ዘመኑ ተቀይሯል። የድሮ ባሎች ምንም ስለማያውቁ ቤት ሲገቡ በር ዘግተው ሊገቡ ይችላሉ። ከዛ ሚስት ከፍታ ትገባለች። ከፍታ ነው የምትገባ፣ አይከፋትም። አሁን ተቀይሯል። ዘግታ ብትገባ አለቀልህ፣ መምጣቷንም እንጃ በቃ አለቀልህ። ስለዚህ lady first የሚለውን እንዴት አድርገህ መማር አለብህ። በቃ መማር አለብህ። Lady first የሚሉት በእርግጥ አክብረውኝ ነው አክብረውን ነው ወይስ ውሻ እንዳይበላቸው ነው የሚለውን በትምህርት ነው የሚቀየረው። አየህ በትምህርት ነው። አንዳንድ ሴቶች ወንዶች lady first የሚሉን አክብረውን ሳይሆን ውሻ እንዳይበላቸው በእኛ ሊሞክሩብን ነው ይላሉ። ይሄ መቼም ጥሩ አመለካከት አይደለም። እኛ እንደሱ አይደለም። ውሻ እንዳይበላችሁ ነው እንጂ ውሻ እንዲበላችሁ አይደለም። እኛ የምንኖረው ለእናንተ ውሻ እንዳይበላችሁ፣ ጅብ እንዳይበላችሁ፣ አውሬ እንዳይበላችሁ እኛ ለመከላከል ነው ከፊታችሁ ያለ ነው። ግን ለዚህ ደግሞ መማር ያስፈልጋል። ስለዚህ በትዳራችን ራስና እግር አይደነጋገር ብያለሁ። መማር አለብን። ብዙ ጊዜ ስለ ሰርጉ ነው የምናስበው፣ ስለ ጋብቻ ትምህርት አናስብም። ከጋብቻ በፊት ተማሩ። ስለ መዝናናቱ ከመዝናናቱ ቆጠብ አድርጋችሁ ከመላፋቱ ቆጠብ አድርጋችሁ ተማሩ። ብዙ ጊዜ ለሽምግልናው ትኩረት እንሰጣለን። ሽማግሌ መላክ የሀገራችን ባህል ነው፣ ጥሩ ነው። ስለ ሰርጉ የት ይሁን ሰርጉ፣ ሸራተን ይሁን ወይስ ስካይላይን ይሁን፣ የት ይሁን ሰርጉ፣ ማን ዲጄ ይምጣ፣ ማን ዘማሪ ይምጣ፣ ማን ይስበክ፣ በጣም ትጨነቃላችሁ። ስለ ሰርጉ፣ ስለ አለባበስ፣ ምን አይነት ቬሎ እንልበስ፣ ስለ ሚዜ በቀኝ በኩል 6 ሚዜ በግራ በኩል 6 12 እንደ ደቀ መዛሙርቶቹ የተቀደሰ ጋብቻ እንዲባል forget። በሚዜ ላይ አይደለም ትዳር የሚመሰረተው። መጀመሪያ ተማሩ እና ስለ ገንዘብ ስለምታወጡት ነገር ስለሱ ተማሩ። እንዴት እንደምትኖሩ ተማሩ። ከጋብቻ በኋላ ስላለው ኑሮ ተማሩ። ከምትማረሩ ተማሩ። ጋብቻ ራሱ ሳይንስ ነው፣ ሳይንስ ነው። የሴትን ሳይኮሎጂ ማወቅ ያስፈልጋል። የባልን የወንድ ልጅ ሳይኮሎጂ ማወቅ ያስፈልጋል። ተማሩ፣ ተማሩ። አምስተኛ፣ ልጆቻችን ዳኞቻችንና ጓደኞቻችን እንደሆኑ አንርሳ። እንግዲህ የሚክስ እንጂ የሚከስ ኑሮ እንዳንኖር የሚረዱ 6 ቁም ነገሮች እያልኩ ነው። ስለዚህ አምስተኛው ልጆቻችን ዳኞቻችንና ጓደኞቻችን እንደሆኑ አንርሳ። ልጆቻችን ስንጣላ የሚያስታርቁን ዳኞቻችን ናቸው። ሲከፋን የሚያርቁን፣ የሚመልሱን፣ የሚመክሩን ጓደኞቻችን ናቸው። ስለዚህ ልጆቻችን ዳኞቻችንና ጓደኞቻችን እንደሆኑ አንርሳ። ትዝ ይለኛል እኔ ትልቋ ልጄ አሁን 22 ዓመት ሆናት። የ7 ዓመት ልጅ ሆና በአንድ ነገር አዝኜ ቤቴ በር ላይ አዲስ አበባ በረንዳው ላይ ቆሜ ወደ ማዶ እያየ ወደ ጫካው በቃ እምባዬን አወረድኩኝ። በቃ እምባዬ ወረደ አዝኜ በአንድ ነገር ማለት። ብዙ ጊዜ እኔ በባህሬ እንትን አይደለሁም፣ ተጋፋይ ሰው አይደለሁም። አሳየዋለሁ። እኔ ወንድ አይደለሁም፣ ክንደን ሳልንተራስ እሱን አፈር ነው የማስገባው ምናምን የሚል ነገር ወይም እሷን የሚል የለኝም። እንደዚህ አይነት የለኝም። ተሸናፊ ነኝ። ድሮም ሀገር ቤት ወንድሜና እኔ ከብት ስንጠብቅ እሱ ፈንክቶ እኔ ተፈንክቼ ነው የምገባው። እኔ እኮ ታላቅ ነኝ፣ ታላቅ ነኝ እኔ ተፈንክቼ እሱ ግን ፈንክቶ ነው የሚገባው። እና እናቴ ወንድ ነው እሱ ጥቃት አያስገባም ትለዋለች እሱን። አባቴ ግን እኔን ይለኛል፣ ወንድ ግን ይሄ ነው፣ ነዋሪ ይሄ ነው፣ ይሄ ድንገት ሞቶ አንቺን ያሳዝንሻል፣ እኛን ያሳዝናል፣ ይሄ ዕዳ ውስጥ ይከተናል፣ ይሄ ግን ይሄ መሪ ነው፣ የሀገር መሪ ነው፣ ደሞዜ ደሞዜ ብየዋለሁ እኔ የሀገር መሪ ነው ይላል አባቴ። እና አባቴ ጎበዝ ነው፣ በጣም ጎበዝ ነው አባቴ። እንደዚህ ያደረገ ነበር encourage የሚያደርገኝ። እንዳለውም እኔና ታናሽ ወንድሜ ትምህርት ቤት አብረን ጀምረን አስኮላ ትምህርት ቤት ወይም ደግሞ የመንግስት ትምህርት ቤት ገብተን እሱ 4 መስኮት በአንድ ቀን ሰብሮ አባቴን አስከፈለ። ሁለተኛ ትምህርት ቤት እንዳይሄድ ሆኖ ተብሎ ቀረ ተፈርዶበት። ያው ገበሬ ሆነ። እኔ ተማርኩ። ግብርና መጥፎ ነው ማለት አይደለም። በጣም የኢትዮጵያ ሕዝብ የሚኖረው በግብርና ነው። ገበሬዎች ትልቅ ክብር ይገባቸዋል። ግን እንዲሁ እንድንግባባ ነው፣ መማር ጥሩ ነው ለማለት ነው። እና እሱ ይኸው ገበሬ ሆኖ አፈር ይገፋል እስከዛሬ። እኔ ደግሞ መሪ ሆኜ ጌታን አገለግላለሁ። አይ ነው በእኔ አይደለም፣ በእውቀቴ አይደለም፣ በትምህርቴ አይደለም፣ በሱ ጸጋ ነው። ግን መማር ጥሩ ነው። ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። በዚያውም ልነግራችሁ ፈልጋለሁ። አያችሁ አባቴ encourage ያደርገኛል። ተፈንክቼ ስገባ ደሜን እየጠረገ አይዞ ደሞዜ፣ ይሄ ልክ አይደለም፣ እኔ አናግራቸዋለሁ፣ ቤተሰቦቻቸውን አናግራለሁ፣ አስታርቅሃለሁ ይላል። እናቴ ደግሞ ምን ማስታረቅ ነው መፈንከት ነው እንጂ ወንድ ልጅ አይደል እንደሱ ትላለች። አባቴ ነው የአባቴ ቀረ እኔ ውስጥ፣ የእናቴም ቀርቷል። አይ ነው በመጥፎ ማለት ነው። ግን ካደኩ በኋላ እናቴን አይ እናቴስ ብትሆን በደረሰችበት ነው የተመላለሰችው፣ ሌላ እውቀት የላት ብዬ እናቴንም ይቅርታ አድርጌላታለሁ። አባቴ ግን encourage ያደርገኛል። የኔ አባት ሸማኔ ነበረ። ሸማኔ ቦታ እየሰራ እኔ አጠገቡ ቁጭ አድርጎ ፊደል ያስቆጠረኝ አባቴ ነው። የመጀመሪያው የኔ kindergarten አባቴ ጋር ነበር ማለት ነው። የመጀመሪያው nursery ው ምኑ አባቴ ነው ፊደል ያስቆጠረኝ።
እና እንግሊዘኛም ABCD ያስቆጠረኝ እዛ ሸማኔ ቦታ ቁጥር ይለኛል። A B C D እላለሁ። ከዛ መጨረሻ ላይ W ስደርስ በጣም ነው የምቸኩለው። አባቴ W ስል ጎሽ የኔ ልጅ ደሞዜ ትምህርቱን ሁሉ ደበለልከው እንዳለ እኮ W አልክ ይለኛል። እና W እስክደርስ እቸኩላለሁ። ለምን? የአባቴ encouragement ስለምፈልግ። እና ከ A ጀምሬ W እስከምደርስ ድረስ W ስል ጎሽ የኔ ልጅ ደበለልከው በቃ አለቀ እኮ በቃ ይለኛል። Encourage አድርጉ ልጆቻችሁ። ጥሩ ጥሩ ነገር ለልጆቻችሁ ተናገሩ። አንተ እኮ የሀገሪቱ መሪ ነህ። አንተ እኮ ፓስተር ነው የምትሆነው፣ ኢንጂነር ነው የምትሆነው፣ ዶክተር ነው የምትሆነው፣ ጠቅላይ ሚኒስትር ነው የምትሆነው። አንቺ እኮ ቀዳማዊት እመቤት ነው የምትሆኚው እኮ። አንቺ እኮ በቃ የሆስፒታሉ ዋና መሪ እኮ ነሽ። አንቺ እኮ የቤተ ክርስቲያኑ መሪ ነሽ። አዳኙባቸው፣ አውጁባቸው ልጆቻችሁ ላይ ጥሩ ጥሩ ነገር። አንዳንድ ወላጆች ምን አሉ? ምነው አንተን ስወልድ ውሃ ሆኜ በቀረው፣ ምነው ውሃ ሆነ በቀረ፣ አንተ ራስህ ውሃ ሆነ በቀረ፣ አንተን ስወልድ ውሃ ሆነ በቀረ። Oh my goodness! ይሄ አድጎም የውሃ ልማት የውሃ ሚኒስቴር ሲሆን ውሃ የለም እያለ ህዝብ ያስቸግራል። ይሄ ምክንያቱም ከድሮ ጀምሮ ውሃ ሆነ በቀረ እየተባለ ያደገ ነው። እዚህ ውስጥ ይዟል፣ record አድርጓል። ስለዚህ የውሃ ልማት ሲሆን ሲቀጠር እዛ ውሃ የለም ይላል፣ ቧንቧ እየሰበረ። እና እዚህ አእምሯቸው ውስጥ ይሰማሉ። በማህፀንም የተረገዙት ይሰማሉ። አንዳንዶች ሳንፈልገው ነው የተረገዘው ይላሉ። ሳንፈልግ ነው፣ አሁን ሰዓቱ አይደለም፣ ሳንፈቅድ ነው የተረገዘው ይላሉ። ከዛስ ስሙን በፈቃዱ ብለው ስም ያወጡለታል። በፈቃዱ በቃ ለመጣው ሰው ሁሉ ካደገ በኋላ እነዚህ ሁለቱን አስበን ነው የወለድናቸው፣ ይሄንን ሳናስብ በፈቃዱ ነው የተወለደው ይላሉ። ዝም ብሎ በእግዚአብሔር ፈቃድ በጣም ያዝናል። ይሰማል ደግሞ ውስጥም ሆኖ ሳልፈለግ ነው የተወለድኩት ይላል። በቃ ይሰማል። እዛ record እዚህ ውስጥ አእምሯቸው tissue ይዞ ያስቀምጣል። ካደጉ በኋላ ይመነዝርላቸዋል። ስለዚህ ለልጆቻችሁ መልካም መልካም ነገር መልካም መልካም ነገር ተናገሩ ለልጆቻችሁ። ልጆች ለሌላችሁ ደግሞ ቃል ኪዳናችሁን አክብሩ። በሐዘንም በደስታም አብሬሽ ልኖር አብሬህ ልኖር ያላችሁት ቃል ኪዳን እሱ እንደ ልጅ ነው። እግዚአብሔር በመካከላችሁ አለ። ምክንያቱም በእኛ ሀገር ምን ይባላል? ያሉት ከሚጠፋ የወለዱት ይጥፋ ይባላል። ይሄ አሁን በወለድነው ልጅ መጨከን ሳይሆን ቃል ኪዳን ምን ያህል ኃያል እንደሆነ ለማሳየት ነው። ስለዚህ ቃል ኪዳናችሁ ልጃችሁ ነው፣ ልጆቻችሁ ናቸው። እግዚአብሔር ከባረካችሁ ማህፀንሽን ከከፈተ እሰየው። እግዚአብሔር ዘራችሁን ከባረከ እሰየው። አለበለዚያ በመውለድ ብቻ አይደለም የሚኖረው፣ በመውደድ ነው የሚኖረው። ሚስትን እየወደድክ ኑር። መካንነቷን ሳይሆን መልካምነቷን ሁልጊዜ ንገራት። መልካም ሴት ነሽ አንቺ። እግዚአብሔር ይሰጠናል፣ ልጅ ይሰጠናል። አዎ፣ አለበለዚያ ደግሞ ሌሎች ልጆች adopt ማድረግ ይቻላል። ስድስተኛና የመጨረሻው የሚክስ እንጂ የሚከስ ኑሮ እንዳንኖር፣ ስድስተኛና የመጨረሻው በየቤቱ ይክበር ባለቤቱ የሚል ነው። ያው የተለመደ ነው። በየቤቱ ይክበር ባለቤቱ። የትዳራችሁ ባለቤት እግዚአብሔር ነው። የትዳራችን ባለቤት እግዚአብሔር ነው። እግዚአብሔር ይክበር። ያን ጊዜ ትዳራችን ኑሯችን የሚክስ እንጂ የሚከስ አይሆንም። እግዚአብሔር ይክበር። የቤቱ ራስ እግዚአብሔር ይሁን። አንድ ነገር ማስተካከል የምፈልገው መጽሐፍ ቅዱስ የቤት ራስ ባል ነው አይልም። መጽሐፍ ቅዱስ የሚለው የሚስት ራስ ነው የሚለው። የቤቱ ራስማ እግዚአብሔር ነው። አንተ ግን የሚስት ራስ ነህ። ሚስት ራስነትን ከተቀበለች አንተም የራስነትን ኃላፊነት ከተወጣ የቤቱ ራስ ትሆናለህ። ብዙ ሰው የቤት ራስ ነው የሚለው። የቤት ራስ እግዚአብሔር ነው። አንተ የሚስት ራስ ነህ። ስለዚህ የሚስት ራስ መሆንህን በትክክል ከገባህ የቤቱ ራስ መሆንህ አይቀርም። ስለዚህ ይህንን ማስተካከል በጣም ጥሩ ነው። ኤፌሶን 5 ላይ ሄዳችሁ ስታነቡ እንደዚያ ነው የሚለው ማለት ነው። ጌታ የተባረከ ይሁን።